ሰላም እንዴት ናችሁ? የእይታዬ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ላይ ይዤላችሁ የመጣሁት የብዙዎቻችን ጥያቄ የሆነውን እንዴት አድርገን የስልካችንን የባትሪ ቆይታ ማራዘም እንችላለን የሚለውን አሳያችኋለሁ። አሁን የማሳያችሁን ዘዴ ተግባራዊ በማድረግ ብቻ የስልካችሁን ባትሪ በእጥፍ ወይም ደግሞ ከእጥፍ በላይ በ3 በ4 እጥፍ ማሳደግ ትችላላችሁ። እያንዳንዱን step ኦችን በሚገባ ተከታተሉና እናንተም ስልካችሁ ላይ ተግባራዊ ማድረግ ይኖርባችኋል ማለት ነው። እሺ፣ ይህንን ለማድረግ የምንጠቀመው ሁለት አይነት ዘዴዎች አሉ። የመጀመሪያው የስልካችንን setting ላይ የምናስተካክለው ነገር አለ። ሁለተኛውና ወሳኙ ነገር ደግሞ አንድ application አለች። እሷን application ተጠቅመን የስልካችንን ባትሪ ቆይታ ማራዘም እንችላለን ማለት ነው። እሺ፣ ከዛ በፊት subscribe ያላደረጋችሁ ካላችሁ subscribe ማድረግ አትርሱ፣ ለማስታወስ ያክል ነው። እንዲሁም ደግሞ ቪዲዮውን like አድርጋችሁ ብትጀምሩት ደስ ይለኛል። ወደ setting ኣችን እንግባ። እሺ፣ ወደ setting እንገባለን። ወደ ስልካችን setting እንገባና ወደ ታች ወረድ ትላላችሁ። ከዛም እዚህ ጋር እንደምትመለከቱት developer option የሚል አማራጭ አለ። እሱን developer option የሚለው ውስጥ ትገባላችሁ። ይህ ከሌለ ደግሞ about phone የሚለው ውስጥ ገብታችሁ ከዛም በኋላም software information ትገባላችሁ። Build number የሚለውን 7 ጊዜ በፍጥነት click click በማድረግ developer option ን enable ማድረግ ትችላላችሁ። እሺ፣ ከዛ ወደታች እንወርድና developer option ኣችን ውስጥ እንገባለን። እንደዚህ ሆኖ ከመጣላችሁ ጥሩ ነው። ካልመጣ ግን ችን toggle ታበሯታላችሁ ማለት ነው። እሺ፣ toggle ኣችንን ካበራን በኋላ ወደ ታች ወረድ እንልና የምንፈልገው apps የሚል section ነው። እዛ ውስጥ እንግባ። እሺ፣ እንደምትመለከቱት እዚህ ጋር apps የሚል section አለ። እዚህ apps የሚለው ውስጥ እንደምታዩት እዚህ ጋር ከሚመጡልን አማራጮች ውስጥ የምትመለከቱትን background process limit የሚል አለ። እሱ ውስጥ እንገባለን። ከዛም እንደምታዩት ብዙ አይነት አማራጭ ይመጣላችኋል። መጀመሪያ ላይ standard limit፣ no background processes እና ደግሞ at most one process፣ at most two process እያለ ይቀጥላል ማለት ነው። እሺ፣ አሁን እኛ የምናደርገው እዚህ ጋር ከፈለግን no background process የሚለውን እንጫናለን። ይህንን ስናደርግም background ላይ የሚሰራ ምንም አይነት application አይኖረንም ማለት ነው። ይህንን በማድረግም ስልካችን ባትሪ መጨመር እንችላለን። ነገር ግን background ላይ የሚሰሩ application ኖች ከሌሉ አንድን application ተጠቅመን ወጥተን እንደገና ስንመለስ እንደ አዲስ ማስጀመር ይጠበቅብናል ማለት ነው። So እዚህ ጋር no background process የሚለውን እንድታደርጉት recommend አላደርጋችሁም። ስለሆነ ማድረግ ያለብን እዚህ ጋር እንደምታዩት መገደብ ይኖርብናል። At most one process ወይም ደግሞ at most two process የሚለውን ብንመርጥለት አሪፍ ነው። At most two process የሚለውን እንድትመርጡ recommend አደርጋችኋለሁ። ከዛም ይህንን በማድረግ ብቻ ከስልካችሁ background ላይ የሚሰሩት ሁለት application ኖች ብቻ ሊሆኑ ይችላሉ። ሌሎቹ ግን ራሳቸውን ያጠፋሉ ማለት ነው። ይህንን በማድረግ performance ኡን ከፍ ማድረግ እንችላለን። ወደ ሁለተኛው ዘዴ ስንገባ ደግሞ የምንጠቀመው application አለ። Pixoff የሚል application ነው። ይህንን application download ታደርጉታላችሁ። Play Store ላይ በነፃ የሚገኝ application ነው። ስሙን እንደምታዩት screen ኑ ላይ ጽፌላችኋለሁ። Pixoff የሚል application ነው። እሺ፣ እሱን application ከከፈትነው በኋላ permission ይጠይቀናል። Allow ብለን እንፈቅዳለን። ያው እዚህ ጋር permission ኣችንን toggle እናበራለታለን ማለት ነው። ከዛም እንደምትመለከቱት ወደ application ኣችን ገብተናል። እዚህ ጋር እንደምታዩት density black pixel ሲልና 7 ይላል በቅንፍ ማለት ነው። እዚህ ጋር ያለችዋን density ያችሁን ከፍ ታደርጉታላችሁ ማለት ነው። ይህም ልክ እንደ ባትሪያችሁ መጠን ይወሰናል። በጣም ባትሪ እንዲቆጥብላችሁ ከፈለጋችሁ ይህንን density ከፍ ማድረግ ይኖርባችኋል። እንደምታዩት እዚህ ጋር cursor ዋ ያለችበትን ቦታ ላይ consume ይልና 4% ነው ባትሪ የሚጠቀመው። Save የሚያደርግልን ደግሞ 96% save ያደርግልናል ማለት ነው። Almost በእጥፍ ይህንን በማድረጋችን ብቻ ባትሪያችንን ይቆጥብልናል ማለት ነው። እሺ፣ ታች ላይ እንደምታዩት እዚህ ጋር cursor ዋ ያለችበትን test zone የሚል አለ። ይህንን ሳጠፋው እዚህ ጋር ስቀንሰው እንደምታዩት test zone የምትለዋ ነጭ ትሆናለች። ከዛም የ black pixel density ውን ደግሞ ከፍ ሳደርገው እንደምታዩት ወደ black ነገር ይሄዳል። ይህንን በማድረግም ባትሪያችንን ይቆጥባል ማለት ነው። እሺ፣ ይህንን በደንብ ከፍ ካደረግነው በኋላ እዚህ ጋር እንደምታዩት enable filter የሚል አለ። Enable filter የሚለውን እንጫናለን ማለት ነው። እንደምታዩት ነው application ኑ መስራት ጀምሯል። በደንብ ለማየት አይመችም። So እዚህ ጋር disable filter የሚለውን እንጫንና density ያችንን ትንሽ ቀነስ እናደርጋለን። ከዛም እዚህ ጋር enable filter የሚለውን በመጫን የስልካችንን ባትሪ በጣም መቆጠብ እንችላለን። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ሌሎችም አማራጮች አሉት። እዚህ ጋር night filter የሚል አለ፣ black filter የሚል አለ። እናንተ ይህንን ደግሞ እየተመራመራችሁ ባትሪያችሁን performance ከፍ ማድረግ ትችላላችሁ።
እሺ እንግዲህ ጓደኞቼ የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለጓደኞቻችሁም share አድርጓቸው። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye።